የወይዘሮ ባዩሽ ተላላኪና የተምቾ አጎት ተገናኝተው ተፋጠጡ። የወይዘሮ ባዩሽም ተላላኪ ማለትም ምን ተስኖህ ይሁንን ሲያየው በጣም ደነገጠ። ቆይ አንተ ማነህ? እየተከታተልከኝ ነው እንዴ አለው። አዎ እየተከታተልኩህ ነው ብሎ አስፈጠጠው። ለምን ትከታተለኛለህ ሲለውም የምታደርገውን እያንዳንዱን ነገር ስለማውቅ እከታተልሃለሁ ብሎ አስፈጠጠው። የወይዘሮ ባዩሽም ተላላኪ ባለፈው ምናሴን ይዞ ሊገለው በነበረበት ሰዓት እንዴት ሽጉጡን ነጥቆ ካጠገቡ እንዴት እንዳባረረው አስታውሶ እግሬ አውጭኝ ብሎ እየሮጠ ይሄዳል። የተምቾም አጎት ዛሬ ብታመልጠኝ የትም ሄደህ አታመልጠኝም፣ ሁልጊዜም በእይታዬ ውስጥ ነህ። ተምቾና አሴር እስር ቤት ሊገቡ ነው። ምክንያቱም የወይዘሮ ባዩሽ ተላላኪ እርግብን ከመታት በኋላ እንደወደቀች ተምቾና አሴር ወደ እሷ ሄደው ነበረ። ከዛ በኋላ እንድትነቃላቸው ትንሽ ሙከራ ካደረጉ በኋላ በዛን ሰዓት ግን የወይዘሮ ባዩሽ ተላላኪ እነሱን ፈቶ እያነሳ ነበረ። ከዛ ተምቾም እንደዚሁ ተሸክሟት ሲሄድ እየተመለከተ ነበረ። እነሱም እራሷን እንድትስት ካደረጉ በኋላ ይዘዋት ሄዱ በማለት ለፖሊሶች በማመልከት ተምቾና አሴር እንዲያዙ አደረጉ። ተምቾ ግን እርግብን አንስቶ ወደ ቤት ከወሰዳት በኋላ ወይዘሮ ሜላት እርግብን ስታያት በጣም ደነገጠች። ልጄ ምን ሆና ነው ብላ ተምቾን ጠየቀችው። ተምቾም እኔን ሸኝታኝ ስትመለስ የሆነ ድምፅ ሰማሁና ወደኋላ ስዞር ወድቃ አገኘኋት አለ። ከዛም የሆነ ሰው ከእሷ ካጠገቧ ሲሮጥ አየሁት። ብሮጥም አልደርስ አልኩበት። ከዛ እሷን ወደዚህ ይዣት መጣሁ ብሎ ተናገረ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንኳን ደህና መጣችሁ። ለቻናሌ አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ ሆኖ like፣ subscribe ለምታደርጉኝም ከልብ አመሰግናለሁ። ኖላዊ ድራማ ትላንትና እንደተመለከትነው እንግዲህ ወይዘሮ ባዩሽ እርግብን ካስደበደበቻት በኋላ እሷም እቅዷ ተምቾና አሴር በቦታው እንዲገኙ አድርጋ በእነሱ መረጃ በመያዝ እነሱ እስር ቤት እንዲገቡ ለማድረግ ነበረ እቅዷ። እቅዷም እንደተሳካላት እናያለን ማለት ነው። ምክንያቱም ተምቾና አሴር በቦታው ተገኝተው እርግብን ያነሷት እነሱ ነበሩ። በዚህም ሰዓት እንግዲህ ወይዘሮ ባዩሽ ፎቶ አንስተው ለፖሊሶች በመስጠት እነሱ በቁጥጥር ስር እንዲውሉ አድርገዋል ማለት ነው። ወይዘሮ ሜላትም እርግብን እንደዚያ ሆና ስታያት በጣም ደንግጣ ይህንን ሊያደርግ የሚችለው የሀና አባት እንደሆኑ ብቻ ነው ያሰበችው። ወይዘሮ ሜላትም በጣም በመናደድ እና ስሜታዊ በመሆን አልለቃቸውም፣ ሀናንም ሆነ አባቷን አልለቃቸውም እያለች ስዝት ሀና አለ ተምቾ ሳያስበው፣ አዎ ሀና ታውቃታለህ እንዴ አለችው። አረን ያላውቃትም ግን በተደጋጋሚ እርግብ ስሟን ስጠራ ሰምቻለሁኝ አለ። አዎ እነሱ ናቸው እንደዚህ ያደረጉት ብላ አለች። ለምን ብለው ነው እነሱ እንደዚህ የሚያደርጉት ብሎ ተምቾ ጠየቃት። ከዛ ሁሉንም ነገር ነገረችው። ተምቾን በመደንገጥ አይ የሀና አባትማ እንደዚህ አያደርጉም በማለት ተናገረ። ወይዘሮ ሜላትም ደንግጣ እንዴት ማለት ታውቃቸዋለህ እንዴ አለችው። አረን ያላውቃቸውም ብሎ እና ታዲያ እንዴት እንደዚህ ልትቻልክ ብላ በጥያቄ አስፈጠጠችው። ተምቾም አይ እኔ ሲሮጥ ያየሁት ትልቅ ሰው ሳይሆን ወጣት ነው ብሎ ተናገረ። እና እነሱም ባያደርጉት እኮ በሌላ ሰው ማስደረግ ይችላሉ ብላ ወይዘሮ ሜላት ተናገረች። ሰላምን በመቀጠል አዎ የሀና አባት እንደዚህ ያደርጉ በጣም ጥሩ ሰው ናቸው እኮ አለች። ወይዘሮ ሜላትን በመበሳጨት እና ከዚህ በላይ ማንን ልመን? ባለፈው ብር ተቀበሉኝ አለች። አሁን ደግሞ እርግብን እንደዚህ ያደረጓት እና ማን ሊሆን ይችላል አለች ወይዘሮ ሜላት። እኔ እንጃ ብቻ ቆም ብለን እናስብ፣ ግን የሀና አባት እንደዚህ አያደርጉም አለች። ከዛ ወይዘሮ ሜላትም ሰላምዬን ተነሺ ሀና አባት ከይዘሽኝ ሂጂ አለቻት። እንዲህ ቆይ ቢያንስ እርግብ እንኳን እስከምትነቃ እንጠብቃትና እሷን እንጠይቃት፣ ከዛ የሚሆነውን ነገር እናያለን ብላ ሰላምዬ እናቷን ካረጋጋቻት በኋላ ከሰዓታት በኋላ እርግብ ነቃች። እርግብ ስትነቃ የሆነውን ነገር ሁሉ ሲጠይቋት ሀና ትላንትና መታ ስራ ቦታዋ እንደዛተችባትና ከዛ ዛሬም ይሄ ነገር እንደተፈጠረ እና ሀና እንደሆነች ይህን ነገር ያስደረገችው ተናገረች። ተምቾ በጣም ደንግጦ በቃ እኔ መሄድ አለብኝ ብሎ ከቤት ወጣ። ወይዘሮ ሜላትም በተምቾ ሁኔታ በጣም ግራ ተጋብታለች። ወይዘሮ ሜላትም ሰላምን በቃ ተነሺ ሀና አባት ጋር አሁኑን ልትወስጂኝ ይገባል አለች። ከዛ ሰላምም እሺ ብላ ወደ እነ ሀና ቤት ይሄዳሉ። እነ ሀና ቤት ሲሄዱ ግን ሀና ብቻዋን ነበረች። ወይዘሮ ሜላትን በጣም ተናዳ ስለነበረ ሀናን በጥሩ ስሜት ልታናገራት አልፈለገችም።
ከዛ አባትሽ የት ነው ብላ ጠይቀቻት። ሀናም ቆይ ለምን ፈልገውት ነው ትዬ፣ አባቴ 2 ቀን ሆኖታል እቤት መጥቶ አያውቅም አለች። ደግሞ ይህ ምን ማለት ነው? እናንቺ ለብቻሽ ነሽ እንዴ አለች ሰላም። አዎ 2 ቀኑ በእኔ ጨክኖ እቤት መጥቶ አያውቅም አለች። ወይዘሮ ሜላትን በጣም በመናደድ ስራውን ስለሚያውቅ ለዛ ነው ቤት የማይመጣው አለች። የምን ስራ? ቆይትዬ ምንድን ነው ሰላምዬ፣ የተፈጠረ ችግር አለ እንዴ አለች። ሰላምም አዎ ሀና ትላንትና እርግብ ተደብድባ መጣች አለች። ሀና በጣም ደነገጠች። እንዴት ማለት ማን እንደው እንደዚህ የሚያደርገው አለች። አባትሽ ነዋ ብላ ወይዘሮ ሜላት ተናገረቻት። አይ አባቴ እንደዚህ አያደርግም ብላ ለአባቷ ለመከላከል ሞከረች። ወይዘሮ ሜላትን በጣም ተናዳ አቤት ጥላት ትወጣለች። ሰላምም በሀና ሁኔታ በጣም ግራ ብትጋባም ሀና በጣም ታሳዝናለች። ምክንያቱም ከአባቷ ጋር አንድ ቀን ተለያይተው የማያድሩ ሰዎች አሁን ላይ ተለያይተው ማደር ከጀመሩ 2 ቀን ሆኗቸዋል። ሀና ደግሞ በዚህ በጣም አዝናለች። ሰላምም የሀናን ፊት አይታ ማዘኗን ስለተረዳች ሀና በጣም አሳዝናታለች። ነገር ግን እርግብ ላይ በሆነው ነገር የሀና አባት እንደማያደርጉትም በጣም እርግጠኛ ናት። ሰላምም ሀና ግን ደህና ነሽ ብላ እናቷ ከወጣች በኋላ ብጠይቃትም ሰላም እዚህ ቤት እኮ እንዳትመጪ ነግሬሽ ነበር፣ አሁን ውጭልኝ ብላ በድጋሚ ታስወጣታለች። ሰላምም ሀና በጣም እንደከፋትና እንደተናደደች ታውቃለች። ከዛ እናቷን ተከትላ እሷም ትወጣለች። አሴር እርግብ ላይ የሆነው ነገር በጣም ግራ ስላጋባውና ስለደነገጠ እዛው ቦታ ላይ ቆሞ ወዳ ወዲህ እያለ በነበረበት ሰዓት ተምቾ ይመጣና ሁሉንም ነገር ይነግረዋል። እርግብ እንደዚህ የሆነችው በሀና አባት ምክንያት እንደሆነ ነው እንዳለ የሚያስቡት ቤተሰቡ አለ። ከዛም በኋላ እሷም ስትነቃ የተናገረችው የሀና አባት እንደዚህ እንዳደረጓት ነው። አሴርም ቆይ እንዴት ብሎ በጣም ደንግጦ ከዛ በኋላ አሁን አጎት ጋር ደውለን እሱን አግኝተን ሁሉንም ነገር ልንነግረው ይገባል ብሎ ከዛ ተምቾ አጎት ጋር ደውለው የተፈጠረውን ነገር ሁሉ አግኝተው ነገሩት። የተምቾ አጎት በጣም በመናደድና በመበሳጨት እነሱ አሁን በጣም ቀድመውናል፣ ከኛ እጥፍ እጥፍ ነው የበለጡን። እኛ መፍትሄ ነው ብለን በምናደርገው ነገር ሁሉ እነሱ ደግሞ እኛን ወጥመድ ውስጥ እየከተቱን ነው ብሎ በጣም ተናደደ። ከዛ በኋላ አሁን ኖላዊ በጣም ትልቅ አደጋ ውስጥ ነው። ምክንያቱም እነሱ ላይ እየደረሰ ያለው እያንዳንዱ ነገር እየተመካኘ ያለው በሱ ነው እና ምናልባት እስር ቤትም ሊያስገባው ይችላል ብሎ ተናገረ። ከዛ አሴርም ግን እኮ እንደዚህ ያደረገው እዛ ፎቶ ላይ ያየነው ልጅ ነው፣ ማለትም የወይዘሮ ባዩሽ ተላላኪ ነው አለ። አዎ እሱ ቢሆንም ነገር ግን ይሄ ነገር የተደረገው እኛን ሆነ ብለው ወጥመድ ውስጥ ወይም ኖላዊን ወጥመድ ውስጥ ለመክተት የተደረገ ነገር ነው። ምክንያቱም ሀና ልጅቱን ሄዳ አባቴ እየተከታተለች ነው ብላ ስለተናገረች እና አሁን ላይ እነሱ እርግብ ላይ ይሄን ነገር ያደረገው እሱ ነው ብለው እንዲያስቡና እስር ቤት እንዲገባ ያደረጉት ተንኮል ነው እና እርግብ ምንም አይነት ጥቃት አልደረሰባትም። ምናልባትም ደግሞ ያንን 50,000 ብር አስፈራርቶ የተቀበለኝ ኖላዊ ነው ብላ እንደተናገረች፣ ማለትም የሀና አባት ነው ብላ በተናገረች ሰዓት ምናልባት እነሱ አላመኗት ይሆናል እና ያ የተናገረችው ነገር እምነት እንድታገኝ እየተጠቀሙበት ዘዴ ነው። አሁን እሷ የቤተሰቡን ሙሉ ትኩረት ለማግኘት የተጠቀሙበት ዘዴ ነው እንጂ እርግብ ምንም አልሆነችም። ከዛ ተምቾም እንዴ ራሷን ስታ ከወድቃ ነበረ ብሎ ተናገረ። አዎ ቢሆንም ግን እያስመሰለች ነው እንጂ ምንም ልትሆን አትችልም። ምክንያቱም ወይዘሮ ባዩሽ የራሷ ሰው ናት። እንዴት እርግብ ላይ ይሄን ነገር ልታደርግ ትችላለች? ግን እኮ ደግሞ በተደጋጋሚ እያስፈራራቻት ነበረ። ምናልባትም የእውነትም ጥቃት አድርሳባትም ሊሆን ይችላል ብሎ ሲናገር ተምቾ እንዴት እንደዚህ ያልካለው አጎቱ፣ ምክንያቱም በተደጋጋሚ አክስቷ እንደምታስፈራራትና እንደምትዝትባትም ነግራኝ ነበር። ያንን የተቀበለችውንም 50,000 ብር ደግሞ እሷ ራሷ ናት የወሰደችው። ስለዚህ የእውነትም እያስፈራራቻትና አሁንም ይሄንን ነገር ያደረገችው እሷ ልትሆን ትችላለች። እርግብ ምንም አይነት ነገር አትዋሸኝም፣ ሁሉንም ነገር ነግራኛለች። ያማለ ያማለ ግን ቀድመውናል በማለት በጣም ተናዶ እየሮጠ ይወጣል። የተምቹ አጎት አሁን ላይ በጣም የተናደደና ስሜታዊ የሆነ ይመስላል። ምን እንደሚያደርግ አይታወቅም። እነሱም ቆይ ይሄ ሰውዬ አንዳንድ ጊዜ ሾጥ ያደርገዋል እንዴ ብለው ተከታትለው ይሄዳሉ።